ተወዳጁ ድምፃዊ አብዱ ኪያር የደረሰበት አደጋ ምንድን ነው? የደረሰበት ጉዳትስ ምን ይሆን? ከአደጋው በኋላ አብዱ ኪያር የተናገረው ከሆስፒታል ሆኖ ያስተላለፈው መልእክትስ ምን ይሆን? ሰላም ውድ የሀበናብ ክሮኒክልስ ቤተሰቦቻችንና ተከታታዮቻችን፣ ሀበናብ ክሮኒክልስ እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ አስተማሪ የሆኑ ልዩ ልዩ የመዝናኛው ዓለም ሰዎችን ግለ ታሪክ እየዳሰሰ ወደ እናንተ የሚያደርሰው ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። እንዲሁም ቪዲዮውን like በማድረግ ይጀምሩ። ወደ መሰናዷችን እንሻገር። ተወዳጁ ሙዚቀኛ አብዱ ኪያር ሕይወት ከፈተነቻቸው፣ በፈተናም ጸንተው ማብራት ከቻሉ፣ በመከራ ያልተሰበሩ፣ ከመርካቶ እስከ አረብ ሀገር፣ ከአረብ ሀገር እስከ አሜሪካ በብዙ ውጣ ውረዶችና ስኬቶች ያለፈው ተወዳጁ ሙዚቀኛ አብዱ ኪያር በተጨማሪም አብዱ ኪያር እጅግ የተሳካ የፍቅርና የትዳር ሕይወት ካላቸው የሀገራችን ጥቂት አርቲስቶች መሃል አንዱ ነው። ስለ ባለቤቱ ከአንገቱ ቀና ብሎ ደረቱን ነፍቶ ስለምትሰጠው ፍቅር፣ ምን ያህል እንደሚወዳት እናም በሕይወታቸው ብዙ ውጣ ውረዶችን አብረው በፍቅር ጸንተው ማለፍ መቻላቸውን ይናገራል። አብዱ ኪያር እኔ ፈንድቼ ሴት መሳም ላይ ስደርስ መጀመሪያ የሳምኩት የአሁኗ ሚስቴን ነው ይላል አብዱ ኪያር። በጣም ጎበዝ ሴት ነች። የፍቅር አጋሬ ሁለት ልጆችንም ወልዳልኛለች። እቴ የልጅነቴ የሚለውንም ዘፈን ለባለቤቴ ነው የዘፈንኩላት ይላል አብዱ ኪያር። ሁለታችንም ደስተኞች ነን። በሙያዋ ነርስ የሆነችውን ባለቤቱን ባገኘው መድረክና አጋጣሚ ሁሉ የሚያሞግሳት አብዱ ኪያር። አብዱ ኪያር ብዙ አድናቂዎች ልብ ውስጥ የተቀመጠ አይረሴ ሙዚቀኞች መሃል አንዱ ነው። አንድ ዜና ከወጣ በኋላ አድናቂዎቹን ትኩረት በድጋሜ ማግኘት የቻለው አብዱ በቅርቡ እንደምታስታውሱት ድምፃዊ አብዱ ኪያር አምስተኛ አልበሙን በቅርቡ እንደሚያወጣ መረጃውን አጋርቶ ነበር። በራሱ የማህበራዊ ትስስር ገጹ ወጥቶ የኔን ስራ ጨርሻለሁ ደስ ብሎኛል ያለው አብዱ በዘጠናዎቹ ደምቆ እንደነበረ ዝናው ያለ አዲስ ጉጉት በወዳጆቹ በአድናቂዎቹ ዘንድ ተፈጥሯል። አብዱ ኪያር እንደ አዲስ የሚናፈቅ በሁሉም የሚጠበቅ ሆነ። ቆይቶም ተናፋቂው አምስተኛ አልበሙ ተለቀቀ። ያኔ በጉጉት ሲጠብቅ የነበረው አድናቂዎቹና ወዳጆቹ በየማህበራዊ ሚዲያው፣ በየመዝናኛ ቦታዎችና በየምሽት ቤቶቹ ብቻ ምን አለፋችሁ ሀገሩን አጥለቀለቀው። በአዲስ አልበሙ የተካተቱ ስራዎቹም አይዞን፣ ባይ ባይ፣ ገለመሌ፣ ቡቡዬ፣ እንደምነሽ የመሳሰሉት ተወዳጅ ሙዚቃዎቹ ተጠቃሽ ናቸው። ከመርካቶ ሰፈሬ ጀምሮ ባወጣቸው ተከታታይ አምስት አልበሞች እጅግ ተወዳጅ የሆነው አብዱ ኪያር እጅግ ተወዳጅና በሰው ልብ ውስጥ የቀሩ ሙዚቃዎችን ማውጣት ችሏል። እንዲህ አነጋጋሪነትንና ተወዳጅነትን አግኝቶ የሰነበተው ተወዳጁ ድምፃዊ አብዱ ኪያር በትላንትናው ዕለት በደረሰበት አደጋ የተነሳ ሕይወቱን ሊያሳጣው የሚችል አደጋ ገጥሞት እንደነበር ጠቁሟል። ከአደጋውም በሕይወት መትረፉ ተአምር ነው። አደጋውም ጉዳት እንዳስከተለበት የተናገረው አብዱ ኪያር የደረሰበትን አደጋ በዝርዝር እንመልከተው። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦች፣ እስካሁን የተከታተላችሁን ከሆነ ፕሮግራማችንን ወዳችሁታል ማለት ነው። ስለዚህ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ። እንደ ወትሮ ሁሉ አንድ ህንፃ ላይ ከአንዱ ወለል ወደ አንዱ ወለል ለመሸጋገር ሁሌም በተለይ አደጉት ሀገራት፣ ከቅርብ ዓመታት ወዲህ ደግሞ በሀገራችን ኢትዮጵያም በደረጃ ሳይሆን በአሳንሰር ወይ ደግሞ በሊፍት መጓጓዝ የተለመደና መደበኛ ተግባር እየሆነ የመጣ ይመስላል። ታዲያ አብዱም በገባበት ግዙፍ ህንፃ ላይ ወደ ላይኛው ወለሎች ለመሄድ ሊፍት መጠቀም ነበረበት። ሊፍት ውስጥ እንደገባም የሚፈልገውን የወለል ቁጥር ተጫነ። ሊፍቱም መንቀሳቀስ ሲጀምር በከፍተኛ ፍጥነት በአንድ ጊዜ ያልታሰበ ነገር ተፈጠረ። ሊፍቱን ደግፎ የያዘው ገመድ ተበጠሰ። ያኔ ሊፍቱ ቁልቁል ወደ መሬት ተምዘገዘገ። የሊፍቱን ፍጥነት መቆጣጠር ስለማይቻል መገመት በሚከብድ ከፍተኛ ፍጥነት መሬት ላይ ወደቀ። ውስጡ የነበረውም አብዱ ኪያር በዚህ ከፍተኛ አደጋ ከፍተኛ ድንጋጤ ውስጥ ገባ። ሰውነቱም መደንዘዝ ስለጀመረ ወደ ሕክምና ተቋም ገባ። አብዱ ኪያር ስላጋጠመው አደጋ ሲናገር እንዲህ አለ። ከባድ አደጋ ነበር የገጠመኝ። ያላሰብኩት፣ ያላመንኩት፣ ይሆናል ብዬ ያልጠበኩት አደጋ። በአደጋውም ከጉልበቴ በታች የአጥንት መሰንጠቅ ገጥሞኛል። የዳኑ ኦርቶፔዲክስ ዶክተሮች ዶክተር ኤልያስ በአስገራሚ ብቃት አክሞኛል። አሁን ደህና ነኝ ሲል ተናግሯል። አልሐምዱሊላሂ አሁን ደህና ነኝ ሲል ለአምላኩም ጭምር ምስጋናውን አቅርቧል። ዶክተር ኤልያስ እጅግ አድርጌ አመሰግንሃለሁ። ዶክተር አይዳም እንዲሁ በጠቅላላው የዳኑ ኦርቶፔዲክስ staff ኦችን አመሰግናለሁ፣ አላህ ይስጥልኝ ብሎ ምስጋናውንም አቅርቧል። ተወዳጁ ድምፃዊ አብዱ ኪያር እንዲህ ያለ አሰቃቂ አደጋ ስለተረፈ፣ ተርፎም ደህና ስለሆነ በመላው ዓለም የሚገኙ ወዳጅ ዘመዶቹ እንዲሁም ብዙሃን አድናቂዎቹ እንኳን ፈጣሪ አተረፈ፣ እንኳንም ለዚህ አበቃህ፣ ጨርሶ ይማርህ የሚሉ መልእክቶችን አስተላልፈዋል። እኛም የሀበናብ ክሮኒክልስ አዘጋጆች የውሻ ቁስል ያርግልህ፣ በቶሎ ያሽልህ፣ ተናፋቂውና ተወዳጁ አብዱ ኪያር ጨርሶ የሚል መልእክታችንን ማስተላለፍ እንወዳለን። ድምፃዊ አብዱ ኪያር በዘፈኖቹ ላይ በርካታ ጉዳዮችን ያካተተ ሲሆን በዚህም መካከል በቅርቡ ካወጣው የመጨረሻው አልበሙ ላይ ብዙ ሀሳቦችን፣ የህብረተሰቡን ብሶት፣ እንደ ሀገር የገባንበትን ተስፋ መቁረጥ በድፍረት በማንሳት ለህብረተሰቡ ድምፅ መሆን የቻለ ተስፋ የሰጠ እንቁ ዘፋኝ ነው። ውድ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ሌላ ጊዜ እንዲህ ባሉ ወቅታዊ፣ ማህበራዊና አዝናኝ የታዋቂ ሰዎችን ግለ ታሪክ ይዘንላችሁ እንቀርባለን። እስከዛ ቻናላችንን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ለወዳጅ ዘመዶ እንዲደርሰው share ማድረጎንም አይርሱ።